በደብዳቤም በአካልም ብንጠይቅ ሰሚ አላገኘንም። ብዙ ጥያቄዎች ነበረ፣ ይሄ ሰሚ አላገኘንም። የተቀበልነው አደራ ለ6 ወር ሲሆን ሶስት አንኳር ነገሮችን እንድንሰራ፣ መጅልስ እንዲሆን በአዋጅ እንዲቋቋም እንድንሰራ፣ በእኛ ትግል ሳይሆን በመንግስት ትግል። ሌላኛው የተባሉት በጠቅላላ ውሃ ጠጥቶ እንደቀረ ነው። ሁሌ በየወሩ በየአመቱ ወቀሳ ነው።
በቅርቡ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት አድርጎ የመረጣቸውን ሼክ ሀጂ ኢብራሂምን ይዘንላችሁ ቀርበናል። የሼክ ሀጂ ኢብራሂምን ፕሬዝዳንትነት ደግሞ በተመለከተ አንቀበልም፣ የተካሄደውም ነገር ትክክል አይደለም በሚል ሙፍቲ ሀጂ ዑመር እድሪስም እንደዚሁ መግለጫ አውጥተዋል። ሙፍቲ ሀጂ ዑመር እድሪስን ለማግኘትና ለማናገር ጥረት አድርገን ነበረ፣ ነገር ግን ሊሳካ አልቻለም። ከአሁን ቀደምም እንደምታስታውሱት አማናውን ከምን ያደረሳችሁ በሚል ጥያቄ ስናቀርብ እርሳቸውንም ለማግኘት አልቻልንም። ወደ ሼክ ሀጂ ኢብራሂም በመደወል በዚህ ጉዳይ ላይ የሚነሱ ጥያቄዎች አሉ በሚል ጥያቄ አቅርበናል። እርሳቸውም በማንኛውም መልኩ ከህዝብ የሚቀርብ ጥያቄ ለመመለስ ዝግጁ ነኝ በምትፈልጉት መልኩ ማለታቸው፣ እኛ ደግሞ በስልክ ከሚሆን በቪዲዮ እየተያየን ጥያቄውን ማቅረብ እንፈልጋለን የሚል ጥያቄ አቅርበናል። ለዚህም ሙሉ ፈቃደኝነታቸውን ገልጸው ቆይታ ለማድረግ ከኔ ጋር በአሁኑ ጊዜ መስመር ላይ ይገኛሉ። አሰላሙ አለይኩም ወራህመቱላሂ ወበረካቱ ሼክ ሀጂ ኢብራሂም።
ወዐለይኩም ሰላም ወራህመቱላሂ ወበረካቱ አብዱራሂም።
በመጀመሪያ ደረጃ ይህንን ቆይታ እንድናደርግ ፍቃደኛ በመሆኖ ጀዛኩሙላህ ኸይር ማለት እወዳለሁኝ።
እኔም ለዚህ ጉዳይ ብላችሁ የጋበዛችሁኝ ስለሆነ ምስጋናዬ የላቀ ነው። ጀዛኩሙላሁ ኸይረን ማለት እወዳለሁ።
መልካም። በቅርቡ ስለተከናወነው ሂደት ከማለፌ በፊት ወደኋላ መለስ ልበልና 25ቱ ዑለማዎች ተከታታይ የሆኑ ስብሰባዎችን በመተዳደሪያ ደንቡ ዙሪያ ስታካሄዱ እንደነበር ይታወቃል። በዚህም በመጅሊሱ ግቢ ውስጥ በተካሄደው በዚህ ስብሰባ ላይ እርሶን ጨምሮ ተሳታፊ የነበሩበት ጉባኤ ስታካሄዱ ነበር። ይህ በምስሉ ላይ የምናየው እንግዲህ እርሶም ጭምር ፕሮግራሙን በዱዓ በመክፈት ኋላም ላይ ደግሞ እጅ ለእጅ በመያያዝም ጭምር ያለውን ሂደት ለማስቀጠል ያደረጋችኋቸው ጥረቶች ነበሩ። ወደ ቅርቡ ከማለፌ በፊት የመንግስት ተወካይ ጭምር በነበሩበት ስታደርጉ የነበረው ስብሰባ ምን ይመስል ነበር በሚለው እንጀምር። ከዛን ጀምር።
بسم الله الرحمن الرحيم، الحمد لله رب العالمين، وصلى اللهم وسلم على نبينا محمد وعلى آله وصحبه أجمعين። ያው እንግዲህ እንደምታወቀው ልክ አንተ ከ2011 ሚያዝያ 23 ቀን እንደጀመርከው ከዛ የተወሰኑትን ማለት ፈልጋለሁ። ስንመረጥ እኛ ለ6 ወር እንደተመረጥን በጽሁፍ የተጻፈ የተመዘገበ ባይኖርም በቃል እዛው መድረክ ላይ ሆነን በተደጋጋሚ በምክትል ሰብሳቢው ማለት በአቡበከር የተገለጸ በ6 ለ6 ወር ተብሎ የተገለጸልን ሆነ ነበረ። ያኔ የተቀበልነው አደራ ለ6 ወር ሲሆን ሶስት አንኳር ነገሮችን እንድንሰራ ነበረ የተመረጥነው። አንደኛ ሁሌ መጅልሳችን እንደ NGO ሲታይ የነበረ ከዛ አልፎ ተርፎ እንዲያገኝ ህጋዊ መጅልስ እንዲሆን በአዋጅ እንዲቋቋም እንድንሰራበት ነው። በሌላ በኩል የተዘጋጁ ሰነዶች ነበረ። የዑለማዎች አንድነትና ትብብር ሰነድና እንዲሁም ዋናው የመጅልሱ መተዳደሪያ ደንብ የተዘጋጀው ረቂቅ ነበረ። የዑለማዎች ሰነድ እዛው እንዲጸድቅ ተደርጎ የመተዳደሪያ ደንቡ ደግሞ በደንብ ታይቶ በቀጣዩ እንዲጸድቅ እና እንዲሁም ደግሞ በዚህ በ6 ወር ውስጥ ህዝበ ሙስሊሙን በስርዓቱ፣ በዲሞክራሲ፣ በፍትሃዊ፣ በእኩልነት፣ በአቃፊነት አደራጅተን አማናውን ለህዝብ ለመመለስ ነበረ አማናውን የተረከብነው። ያ ሁሉ ሳይሆን ቀርቶ አልሐምዱሊላህ በመንግስት ትግል፣ በእኛ ትግል ሳይሆን በመንግስት ትግል መጅልሱ ህጋዊነት አግኝቶ በአዋጅ ተቋቁሟል። በእኛ ትግል ሳይሆን በመንግስት ትግል ስል እንደ ጀመርኩኝ ቀጥላለሁ። ሌላኛው የተባሉት በጠቅላላ ውሃ ጠጥቶ እንደቀራ ነው። በሰፊው እንደሚታወቀውና በሰፊው አንተም ስትመዘግብ እንደነበረ ሁሉ አዲስ ነገር አይደለም። እዚህ ላይ መቆየት አልፈልግም። ይህንን ሊያደርግ የቻለው ያው እንግዲህ ሁሉም ነገር ከአናቱ ነውና ከአመራር ነው ሁሉም ነገር መሰራት የሚቻለው። የነበሩ አመራሮች ለዚህ ትኩረት ባለመስጠታቸው፣ ጠቅላላ ጉባኤ የሚባለውን ሙሉ ለሙሉ ላለመሰብሰባቸው፣ ውጭ ሆኖ ሲያቀርቡ የነበሩትንም ጥያቄ ላለመስተናገዳቸው፣ ላለመቀበላቸው የተነሳ የህዝብ አማና ውሃ ጠጥቶ እንደቀረ ይኸው ዛሬ ለ3 ዓመት ከምናምን ሆነናል ማለት ነው። ወደ አራተኛ ዓመት ገብተናል። ከዚህ በመነሳት ሁሌ በየወሩ በየዓመቱ ወቀሳ ነው። ኧረ እባካችሁን ይህንን አማና ለመወጣት እንሰብሰብ፣ ሰብስቡን፣ በደብዳቤም በአካልም ብንጠይቅ ሰሚ አላገኘንም። ጠቅላላ ጉባኤ ሰሚ አላገኘም። ከዚህ አልፎ ተርፎ የየክልሎቹ ተወካዮች ጥያቄ ያቀርባሉ። ሰብስቡን፣ አደራጁን፣ ምርጫ ይካሄድልን ምናምን ብዙ ጥያቄዎች ነበረ። ይሄ ሰሚ አላገኘም። በዚህ በመቆየቱ አጋጣሚ በዚህ ረመዳን ከረመዳኑ በፊት ባደረግነው ትግል ስብሰባው እንዲጀመር ተደርጓል። ያ ስብሰባ እንዴት እንደተጀመረ፣ ያ ጠቅላላ ጉባኤ እንዴት ወደ ስብሰባ እንደተገባ ወደ ኋላ ተመልሰን ብናየው በጣም አስቸጋሪ ሁኔታዎች፣ በወሬ በሚከብዱ ሁኔታዎች ነበረ። ለማንኛውም ገብተን ስብሰባ ጀምረናል። ረመዳን ውስጥ ነው። ስብሰባ ስንጀምር ሌላ አጀንዳ ቢኖርም ሌላ አጀንዳ ተቀባይነት ሳያገኝ ህግ አለ። ህገ ረቂቁ በመንግስት አማካይነት የህግ ባለሙያዎች ተመርጦ ከሁሉም ወገን ሁለት ሁለት ዑለማዎች ተጨምሮበት ለ3 ወር ስለፋበት፣ ውጣ ውረድን ያሳለፉበት፣ እንቅልፍ ያጡበት ህገ መጅልስ ነበረ። ከበፊቱ መጅልስ መሰረት በማድረግ እሱንም ጨምሮ ሌላውንም ያለውን ሁሉ ግንዛቤ ውስጥ በማስገባት ትላልቅ ምሁራኖች፣ ትላልቅ ባለሙያዎች፣ ትላልቅ የህግ ምሁራን ያዘጋጁት ህገ መጅልስ ነበረ። ይህንን ህገ መጅልስ ወደ መንግስት ተወካይ ማለትም ለዚህ ተብሎ ገለልተኛ አካል ይደረግ በተባለው መሰረት ገለልተኛ አካል ተደርጎ ይሄ ህገ መጅልስ ለነሱም ቀርቦ እነሱ ከማየት ውጪ ማጽደቅም አይችሉም፣ መከልከልም ስለማይችሉ ያወጣችሁትን ህግ እናንተው መጅልሶች ወይንም የሸረተን ጠቅላላ ጉባኤ መልሳችሁ ገምግማችሁ አጽድቃችሁ ወደ ስራ እንድትገቡ በሚል ተመልሶ ወደ መጅልስ ተመልሶ ነበረ ይሄ ሰነድ ማለት ነው። ሲመልሱትም በ15 ቀን ውስጥ በተወሰነ ቀን ውስጥ ይህንን ህግ በደንብ አይታችሁ እንድታጸድቁ እናንተ የሸራተን አባላቶች ይህንን ህግ አጥንታችሁ በደንብ አንብባችሁ ገምግማችሁ ከማጽደቃችሁ በፊት ለክልሎች ተወካዮች አሳልፋችሁ ክልሎችም ተሳትፎበት ምሁራኑ፣ ሴቱ፣ ወንዱ፣ ወጣቱ ሁሉም አካላቶች ተሳትፎበት ይሄንን ህገ መጅልስ ውይይት ከተደረገበት በኋላ መልሳችሁ የምታጸድቁት እናንተ ወይንም እኛው የሸረተን አባላቶች መሆን አለበት በሚል ተስማምተንበት በዚህ መሰረት ከሳምንት በላይ የቆየንበት የመጅልስ ህገ መጅልስ ወደ ሚያዝያ ማለት ወደ ሸዋል 10 ቀን ህዝቡ ክልሎቹ ወጥቶ ተወያይቶበት እነሱ ከተወያዩበት በኋላ መልሰን እናጸድቃለን በማለት የተለያየንበት ሁኔታ ነበረ። ያንን ለማድረግ በውይይቱ ጊዜ ያጋጠመን ውጣ ውረድ ብዙ ነበረ። አጀንዳው ህገ መጅልሱ ብቻ ሳይሆን ህገ መጅልሱን ለማየት፣ ለመገምገም፣ ለማጤን፣ ለመመርመር ባለሙያዎች በመካከላችን ይኖሩ ነበረ። ቦርዶች ማለት ይቻላል። እኛ ያኔ የተመረጥነው 26 ዑለማዎች እና 7 ምሁራኖች ወይንም ቦርዶች ነውና ቦርዶች በተገለሉበት ይሄንን ህገ መጅልስ መመርመር ማየት ይከብዳልና ከነኚህ ከዑለማዎች ጋራ ሆኖ ቦርዶች ይሄንን ማየት መቻል አለባቸው። የዚህ ህገ መጅልስ ገምጋሚዎች አካል ናቸውና ቦርዶች ታግዶ የነበሩ ከታገዱ በህግ መንገድ የታገዱ ከሆነ ልንሸኛቸው፣ በህጋዊ መንገድ ካልሆነ ደግሞ ተመልሶ ወደ ስራቸው እንዲገቡ የአጀንዳ ቅድማ አግኝቶ ወደ ህገ መጅልስ መመርመር ሳንገባ የቦርዶቹ ውጤት ቢታወቅ የሚል አጀንዳዎች አቅርበን ነበረ። አጋጣሚ ይሄ አጀንዳ በጠየቅነው መሰረት ተቀባይነት አላገኘም። 2 ቀን ሙሉ በዚሁ ስንከራከር ከመድረክ አካባቢ በፍጹም እኛ ካቀረብነው አጀንዳ ውጪ ሌላ አጀንዳ ማቅረብ አትችሉም፣ ብታቀርቡም ተቀባይነት የለውም። ኧረ እባካችሁን እንዲህ ያለ ህግ በዓለምም የለም እና እኛ አንድ ነንና ጠቅላላ ጉባኤ መድረኩ ያቀረበውን አጀንዳ ማየት እንደሚችል ሁሉ ከጠቅላላ ጉባኤ አጀንዳ መቀበልም ያለ ግዴታ ነው፣ ያለ ህግ ነው፣ ያለ ስርዓት ነው፣ የተለመደ ባህሪ ነው፣ በዓለም አቀፍም የታወቀ የህግ አካሄድ ነውና አስተናግዱን፣ ይህንን አጀንዳ ያዙልን በምንልበት ሰዓት በፍጹም ከዚች ህገ መጅልስ ሌላ አጀንዳ ማቅረብ አይችልም፣ ብታቀርቡም ተቀባይነት የለውም በሚል በግትርነት ስንጨቃጨቅ የቆየንበትና ከ2 ቀን በኋላ አንድ ቀን ከግማሽ በኋላ ወደ ህገ መጅልስ ተሰላይተን ገብተን እሺ ሁለት እንዳናጣ ህገ መጅልሱንም ቢሆን እስኪ እሱኑ መርምረን አጽድቀን ወደ ምርጫ ለመግባት እንድንችል ምክንያት አንፈልግበትምና እሺ ብለን ቀጥለን 8 ቀን ተከታታይ ህገ መንግስቱን በደንብ ካየን በኋላ ህገ መንግስቱ ላይ ያጋጠሙን ችግር ቢኖር በድምጽ ብልጫ የተከራከርንባቸው ነጥቦች አሉ። ይሄ ያለ ነው። መከራከሩ ህገ መጅልስም ማዳበር ነው። ይሄ ያለው ነው። በዓለም አቀፍ የታወቀ ባህሪ ነውና ግን ክርክሮቹ በምን አንድ እንደሚሆኑ ይታወቃል። በድምጽ ነው የሚወሰነው። ክርክር የተነሳባቸው ነጥቦች ድምጽ ተሰጥቶበት በዛ መሰረት ማለፍ ይቻል ነበረ። ግን አካሄዳችን እንደዛ አልነበረም። ድምጽ የሚባለው እዚህ ውስጥ በፍጹም አይፈቀድም ነው ስንባል የቆየ ነው። እባካችሁ በዓለም አቀፍ ደረጃም የለምና ድምጽ ይኑር። የተከራከርንባቸው ነጥቦች በድምጽ ብልጫ ወስነን አንድ ሆነን እንቀጥል በሚል ብዙ ትግል ውጣ ውረድ ነበረ። የመንግስት ታዛቢዎችም ነበሩ። እንዲህም ሆኖ ባለበት ሰዓት በድምጽ የመወሰን እድል አላገኘንም። ያው እንግዲህ ከመበታተን እንግዲህ ሙሉ ከማጣት የተወሰነውም ቢሆን እንሂድበት ብለን ታግሰን በሰብር የተሞላ ስለሆነ ህዝባችን ወይንም ዑለማዎቻችን እነሱ ባሉት ብቻ ሄደን በስተመጨረሻ ላይ በልዩነት ይያዝልን የሚሉትም ከነሱ እንደሚመዘገበው እንዳለ ሆኖ የተከራከርንባቸው ነጥቦች በድምጽ ከመወሰን በልዩነት እንሄድበታለን እያሉ ጨረስንና ሚያዝያ ማነው ሸዋል 10 ደረሰ። ሸዋል 10 ያልናቸውን ሰዎች ማለት የየክልሎቹ ተወካዮች፣ የሀገር ሽማግሌዎች፣ ወጣቶች፣ ሴቶች ወዘተ ተሳትፎባቸው እንዲወያዩበት የሚል ቀን ደረሰና እዛ ቀን ላይ አልሐምዱሊላህ በአላህ ፈቃድ ሰላም አደረገልን እንጂ የተከሰተ ክስተት ያው ሙስሊም ጨዋ በመሆኑ ትልቅ አደጋ ላይ እንወርቅ ነበረ። መሪዎቻችን ባለመግባባት በተለይ ዋናው ፕሬዝዳንታችን ሙፍቲ ሀጂ ዑመር ኢድሪስ እና ዶክተር ነበሩ፣ ዶክተር ጀይላን ኸዲር ነበሩ። እዛ ላይ መጥፎ ያለመግባባት ተከሰተ። በዛ ምክንያት ደግሞ ተሰብሳቢዎችም አደጋ ውስጥ ሊገቡ የተቀረበ ጉዳይ ነበረ። ያው ብዙ ሽማግሌዎችና ዑለማዎች የተሰበሰቡበትና አብዛኛው እነሱ በመሆኑ በመከላከል በመታገስ አልሐምዱሊላህ በሰላም ተለያይተናል ማለት ይቻላል።